ይሄ ቀረምሽኔ ሰፈር ነው። አሁን ወደ ፋሲል ጤሎ እየሄድን ነው፣ ወደ ጊዮርጊስ ቤተክርስቲያን ለመግባት። እሰይ አባቶቼ፣ ሹፌራችን ሙላት ደህና ነህ? ቀሚስ ያልቅበታል መምህር መጋቤ ምስጢር። ኧረ በእናትህ እሺ፣ በእሱ አሻግሬ እርሻውን ዝናብ እንዲያዘንብ ጸልዩ ቢያንስ። እሺ።
መሬቱ ሁሉ ዝናብ ፈልጓል።
እውነት ነው።
ዝናቡን እግዚአብሔር ይስጠው።
እሱ ነው ዋናው።
በልስላሜ ትበልጽግ።
እሱ ነው ዋናው። ቁልቋል አለ በእናትህ።
ተመልሰን የምንሄድበትን ተራራ አየኸው? ገና ያን ተራራ ነው ወደ ዳገት ነው ያለው።
ዳገት ነው?
አሁን የምንወጣው?
አዎ። አዎ፣ የምንወጣው እሱ ነው። አሁን ትንሽ የሚከብድ ብዬ አስባለሁ። ፈታኝ ነው ግን ምንም አይልም። ያው ትምህርት ነው።
በዛ ቢሆን ይሄኔ እንደርሳለን።
አዎ፣ እች እኮ ቅርብ ነች በጣም፣ 3 ኪሎ ሜትር ነች። እዚህ ሰፈራው ድረስ፣ እዛ አንድ ነጥብ ምናምን ማለት ነው። ጊዮርጊስ ድረስ በዛ። አሁን እኮ የላኛውን መንገድ ለማድከም ነው በዚህ የሰሩት። የሚገርም ያኛውን ለመተው ነው።
አይ ቢረዝምም ሜዳ ሲሆን እኮ ይሻላል።
ይሄ አዲስ አሸዋ ነው። ዛሬ ግንቦት 23 ቀን 2014 ዓመተ ምህረት የምንገኘው በባሌ ሀገረ ስብከት በጎባ መካነ ሰማዕት ቅዱስ ጊዮርጊስ ቤተክርስቲያን ነው። ይህ ቤተክርስቲያን ከተመሰረተ በጣም ረጅም ዓመታት አስቆጥሯል፣ ከ100 ዓመት በላይ። ያም ማለት እንደተመሰረተ የሚነገረው በ1886 ዓመተ ምህረት ስለሆነ በ1886 ዓመተ ምህረት እንደተመሰረተ የሚነገርለት እንግዲህ ወደ 130 ዓመታትን ያስቆጠረ ትልቅና ነባር ቤተክርስቲያን ነው። ታሪኩን ኋላ ላይ በተለይ በዚህ አካባቢ የኖሩ በቅስናውም በደብር አስተዳዳሪነትም ያገለገሉ መላከ ገነት ግርማ ዘውዴ የተወሰነ ነገር ስለ አመሰራረቱና ስላለው ሁኔታ የተወሰነ ነገር እንዲሉን እናደርጋለን። እስቲ ወደ ውስጥ እንግባ። ግቢው እንደምታዩት ይህንን ይመስላል። ጠዋት የቅዳሴ አገልግሎት ነበር። ትምህርትን በመጋቤ ምስጢር ቆሞስ አባ ሰርጸ ሚካኤል ተሰጥቷል። አሁን ደግሞ በዚሁ በቅዱስ ጊዮርጊስ ቤተክርስቲያን ስር የሚተዳደረው አቡነ ገብረ መንፈስ ቅዱስ ዋሻ ጸበል ቤተክርስቲያኑ አለና እዛ ሄደን ያለውን ሁኔታ እንመለከታለን። ምን እየተሰራ እንዳለ፣ እንደዚሁም ደግሞ ምን አይነት እንቅስቃሴ ቦታው ላይ እየተካሄደ እንዳለ፣ ወደፊትስ ምን እንደታሰበ ቦታው ላይ ሄደን የምናይና አንዳንድ አስተዳደራዊ መመሪያዎችም የምንሰጥ ነው የሚሆነው። እሺ፣ መላከ ገነት ግርማ ዘውዴ፣ እንግዲህ ዛሬ ግንቦት 23 ቀን 2014 ዓመተ ምህረት ዕለተ ማክሰኞ የምንገኘው በመካነ ሰማዕት ቅዱስ ጊዮርጊስ ቤተክርስቲያን ነው፣ ጎባ። እስቲ እንደው ስለ ቤተክርስቲያኑ አመሰራረት፣ በሰዓቱ ስለነበረው አገልግሎት፣ ስለ ሕዝቡ ብዛት፣ ዛሬ ደግሞ ስላለው ነገርና እንደው አባወራውም ስላለው እንቅስቃሴ፣ በዚህ አካባቢ ስላለው ሕዝበ ክርስቲያን የተወሰኑ ሀሳብና ግንዛቤዎች እንዲሰጡኝ ነው፣ እለቱም ስለሆነ ዛሬ።
እሺ፣ አስቀድሜ ይህንን እድል በማግኘቴ በጣም አመሰግናለሁ። የሚያሳድገኝን ደብር ታሪኩን እንድናገር ከአባቶች የሰማሁትን ነው እና በታሪክም ከተጻፈው ላይ ያገኘነው ነው። ደብሩ የተመሰረተው በ1886 ዓመተ ምህረት የኢትዮጵያ ገዢ የነበሩት ወይም የኢትዮጵያ ፕሬዝዳንት እንበላቸው አጼ ምኒልክ ዘመነ መንግስት ነው። የአጼ ምኒልክ የጦር አዛዥ የነበሩት ራስ ልዑል ሰገድ ይባላሉ። እሳቸው ከፋና ጊሚራን ነፃ አውጥተው ወደዚህ ወደ ባሌ ደግሞ ነፃ እንዲያወጡ መጥተው ይህንን ታቦተ ቅዱስ ጊዮርጊስን እዚህ ቦታ ላይ በ1886 ዓመተ ምህረት ላይ ተመሰረተ። ከዛም በኋላ በ1915 ዓመተ ምህረት ላይ የሳር ቤት ነበረ ቤቱ የእሳት አደጋ ደረሰበትና ተቃጠለ። የቃጠሎ አደጋ ደረሰበት። እዛ ውስጥ ንዋየ ቅድሳቱ ሲቃጠሉ ያልተቃጠለው ንጹህ ሆኖ ደግሞ የተረፈው ደግሞ ከሌሊቱ 7 ሰዓት የተነሳ እሳት ከቀኑ 7 ሰዓት ላይ ነው የጠፋው። እዛ እሳት ውስጥ ሲፈለግ የቃል ኪዳኑ ታቦትና አሁን የሚቀደስበት ጽና እሳት ሳይነካው ተገኘ እና የቅዱስ ጊዮርጊስ ኃያልነት በዚህ አንዱም ምስክርነታችንን እንሰጣለን። ሁለተኛ ያን መልሰው እስከ 33 ዓመተ ምህረት ድረስ በሳር ቤት ሲገለገል ቆየና በ33 ዓመተ ምህረት ጣሊያን ኢትዮጵያን ለቆ ሊወጣ ሲል የፈረስ ቤት ነበረው። የፈረሱን ቤት አፍርሶ የቅዱስ ጊዮርጊስ ቤተክርስቲያን ይሰራበት ብሎ ሰጥቶ ሄደ። ከዛም በኋላ በ1933 ተሰራ። ከ1933 እስከ 2004 ድረስ ያ የቀድሞ ቤተክርስቲያን ሲያገለግል ኖረ ለ70 ዓመት። ከዛም በኋላ ይህንን ደግሞ አዲስ ህንጻ ቤተክርስቲያን በ2004 ተጀምሮ 2006 ሚያዝያ 23 ቀን ደግሞ ቅዳሴ ቤቱ ተከብሯል። በዛን ጊዜ በተመሰረተ ዘመን የነበሩት ምዕመናኖች በጣም ብዙ ናቸው። እንደሚባለው ከሆነ 12 ቄስ እንደነበረ፣ የድጓ መምህራኖች እና አለቃ ተሰማ እና አለቃ ጦመ ልሳን እና አለቃ ጽጌ የሚባሉ አለቆች ሁሉ እንደነበሩበት፣ ካህናቱ በጣም በርካታ እንደነበረ ያው ይነገራል። ይሄ ዙሪያው ሰባት የጠጅ ቤቶች እንደነበሩ፣ እንግዲህ በዘመኑ ጠጅ ቤት ማለት ትልቅ ሕዝብ ያለበት ሰፈር ስለነበረ ማለት ነው። እና አሁን ግን ምዕመናኑ በአሁኑ ሰዓት ድሮ እንደነበረው አይደለም። ህዝቡ አንደኛ በወቅቱ እዚህ መብራትም ስለሌለ መብራት ፍለጋ፣ መንገድ ፍለጋ ልጆቹን ለማስተማር እያለ ወደ ከተማ እየኮበለለ ሲሄድ ምዕመናኑ እየቀነሰ ነው ያለው። በአሁኑ ሰዓት እንደውም አናሳ ነው፣ መጥቶ እንኳን ለማስቀደስ ርቆታል። የከተማው ህዝብ ግን በወር በዓመታዊ ክብረ በዓል እየመጣ ነው ይህን ቤተክርስቲያን በአሁኑ ሰዓት እያስገለገለም ያለው። እና ይህን ይመስላል እንግዲህ በጥቅሉ። ቦታው ግን በዘመኑ ባሌ ጳጳስ በሌለበት ዘመን ታቦታቱን ለማስባረክ እነ መምህር የኪዳነ ማርያም በበቅሎ ጭነው በ3 ቀን ተመልሰው አዲስ አበባ ደርሰው ይመለሱ ነበር። ከነ ቅጽል ስማቸው እንደውም ፈጣን ስለሆኑ መምህሬ ባቡር ሁሉ ተብለው የተጠሩበት ቦታ ይሄ ቦታ ነው። እና በአብይ ጾም ስብሐተ ነግህ ከባለወልድ አለቃ ጦመ ልሳን እዚህ ያሉት አለቃ አሰማና አለቃ ጽጌ ስላሉ እዚህ እየመጡ ሶስቱም አለቆች እዚህ ቦታ ላይ ነበር ስብሐተ ነግህን ሲያደርሱ የነበሩትና በአብይ ጾም ማለት ነው። እና ጾመ ድጓው እዚህ ሁሉም መጽሐፍ ያለበት ቦታ ነው። የብራና መጽሐፍት እንኳን 17 የብራና መጽሐፍት አሉ። ከትንሿ የምንላት ከመልካ ጊዮርጊስ አንስቶ እስከ ጾመ ድጓው፣ ድጓው፣ መዋሲቱ፣ ምዕራፉ ሁሉም እዚህ ደብር ላይ ነው የሚገኘው። 17 የብራና መጽሐፍቶች አሉ አዎ።
እዚሁ ቦታ ላይ። በቦታው ላይ ቅዱስ ጊዮርጊስ ቤተክርስቲያን በጣም እድሜ ጠገብ የተፈጥሮ ዛፎች አሉ። የሚገርም ነገርም አይቻለሁ። እንግዲህ በጣም ይሄ ትልቅ የተፈጥሮ ጥድ ተቆርጦ ይመስለኛል። እዚህ ጋር የማየው አንድ ነገር አለና እዚህ ጋር አንድ ባህር ዛፍ አለ፣ መንታ ሁለት ዛፎች አሉ። ይሄ የምትመለከቱት ጥድ ነው። መሀሉ ላይ ግን የበቀለው ነገር ዛፍ ነው። የሚገርም ነው። እዚህ ሰማዕቱ ቅዱስ ጊዮርጊስ ቤተክርስቲያን ነው ያለነው አሁን። ይሄ የምትመለከቱት ላይ ድረስ የደረሰው ዛፍ ነው። እዛ እንዲህ ግን መነሻውን ስታዩት ጥድ ነው። መሀል ላይ ነው የበቀለውና እዛው ቅዱስ ጊዮርጊስ ቤተክርስቲያን ነው። እንግዲህ ተዳቅሎ እንደወጣ ነው የሚታየው። መሀል ላይ ነው ዛፉ ያለው። ዙሪያው የተከበበው በጥድ ነው። ጥዱ እንደምታዩት ቅርንጫፍ የለውም፣ ግንድ ብቻ ነው የደረቀ ምን ያለው በአሁኑ ሰዓት። ግን ዛፉ መሀል ላይ ሆኖ በሚገርም ሁኔታ ቀጥ ብሎ ወጥቶ እናየዋለን። ይሄም አስገራሚ ትዕይንት ነው የሆነብኝና እሱን እንድታዩት ስለፈለኩ ነው። እዛው ጊዮርጊስ ቤተክርስቲያን ነን ያለነው።
አሁን ወደ አቡነ ገብረ መንፈስ ቅዱስ ጉዞ ልናደርግ በዝግጅት ላይ ነን።
እውነት ለመናገር የአካባቢው ምዕመናን እናንተ ብቻ ናችሁ ብለን አንገምትም። ወርሃ በዓል ሌሎች አካባቢዎች ገጠር አካባቢ እንኳን ወጣ ሲባል ሰው በዝቶ ነው የሚታየው። በጣም ሰው የለውም የሚባለው ቅዱስ ገብርኤል የቀረምሽን እዚህ አጠገባችን ያለው ነው። ነገር ግን ከአምስቱም ሰፈራ ገብርኤል በሆነበት ቀን ሰው ተሰብስቦ እዛ አካባቢ ያለው ብቻ አይደለም፣ ከተማ ላይ ያለውም መጥቶ እንደሚያከብረው ነው የምናውቀው። በተመሳሳይም ፊት ለፊታችሁ አሎሼ ቅዱስ ዮሐንስን በዕለተ ሰንበት ወርሃ በዓል ሲሆን አካባቢ ላይ ያለው ሰው ብቻ ሳይሆን ከከተማ እንኳን ሰው ሄዶ ያከብራሉ። ሌሎችም እንደዚሁ ማለት ነው። አሁን ግን በጣም ስላነሰብኝ ነው ቁጥሩ። ምናልባት መልአከ ገነት ቀሲስ ያልቅበት በዕለተ ሰንበቱ በወርሃ በዓልም እንደዚሁ ብቅ እያሉ ይባርኳቸዋል፣ ያስተምሯቸዋል። እና እባካችሁ አሁን ምዕመናን ቁጥራችን ማነስ የለበትም። የአጥቢያው ቤተክርስቲያን የአጥቢያው ሰበካ ያላከበረው እንደሆነ ደግሞ ይህንን ቦታ ሌላው ማንም አይመጣም። ክብረ በዓል በሚሆንበት ሰዓት ብቻ የሚመጣውን ሕዝብ አይተን ሰው አለ ማለት አንችልም። ያማ ከሌላም ከሌላም ይመጣል ለበዓል ሲሆን ማለት ነው። እዚህ ያላችሁ ግን ጠዋት ተነስታችሁ እጅ ነስታችሁ በሰላም አውለኝ ማለት፣ ማታ ደግሞ ስትገቡ በሰላም አሳደረኝ ብላችሁ ወደ በዓታችሁ ወደ ቦታችሁ መግባት ይኖርባቸዋል። ይሄ ሲሆን በረከት ይዛችሁ ነው የምትሄዱት። ለእንስሳቱ፣ ለአዝርዕቱ፣ ለልጆቻችሁ፣ ለራሳችሁ፣ ከዛም አልፎ ደግሞ ለሀገር ጸሎት አደርሳችሁ ለምናችሁ ነው የምትሄዱትና እንደ ቀላል ልናየው አይገባንም። እንደ ቀላል ልናየው አይገባንም። ሰንበታችሁንም ልታጠናክሩ ይገባችኋል። ማህበራችሁን ልታጠናክሩ ይገባችኋል። ሰው በኑሮ የትም ሊኖር ይችላል። እውነት ለመናገር የትም ሊኖር ይችላል። ግን ወርሃ በዓል በሚሆንበት ሰዓት በቦታው ላይ ደግሞ ተገኝተን በረከት ቃል ኪዳን መሳተፍ በጣም አስፈላጊ ነው እና ይሄ ነገር እንዳይሳሳ፣ ቁጥራችን እንዳይሳሳ ለዛሬ ወር ደግሞ ከዚህ የበለጠ ሆናችሁ በዛ ብለን ለመታየት አምላካችን ያብቃን። ታዲያ እመቤታችን ቅድስት ድንግል ማርያም በዓሏ ነው፣ በዓሏ ነው። እመቤታችን ቅድስት ድንግል ማርያም ተአምር ያደረገችበት በግብፅ ሀገር ተአምር ያደረገችበት የምትታያቸው ያው በጉልላቷ ላይ ሆና የምትታያቸው ፊቷ በርቶ እንደው ስትታያቸው እነሱ በሚያውቁት አለባበሷ ቀይ ግምጃ ለብሳ የምትታያቸው አለ፣ ነጭ ለብሳ የምትታያቸው አለ፣ ሕፃኗን ታቅፋ የምትታያቸው አለ፣ ስደት ላይ ሆና የምትታያቸው አለ። በቃ እነሱ በሚያውቋት መንገድ ስትታያቸው ነበር። ከዛም አልፈው አመስግነው እመቤታችን ሆይ አንቺን አይተንሻል፣ ከዘመዶቻችን ጋርም አገናኘን ብለው ከዘመዶቻቸው ከሞቱት ጋር እንኳን ሳይቀር ታገናኛቸው ነበረ፣ ትታያቸው ነበር፣ ትታያቸው ነበር። ያንን በዓል አሁን የምናከብርበት ትልቁ ምክንያት እንደ ግብፃውያን በአካለ ሥጋ እንድትታየን እንድትገለጽልን ሳይሆን በረድኤት ከእኛ እንዳትለይ፣ ሀገራችን ኢትዮጵያ እንድትመለከት፣ ሕዝቦቿን እንድትባርክ፣ ሰራዊቷን እንድትባርክ፣ ካህናቷን እንድትባርክ፣ ለሀገራችን በረድኤት በበረከት እንድትጎበኝ ያንን በዓል ምክንያት አድርገን እኛም እንለምናታለን እና ጸሎት ልመናችንን ተቀብላ እመቤታችን ቅድስት ድንግል ማርያም ሰላም ያጣችውን ሀገራችን፣ ፍቅር ያጣውን ሕዝባችን ሰላሙ ፍቅሩ እንዲመለስለት አማላጅነቷ ከሁላችን ጋር ይሁን። እመቤታችን ቅድስት ድንግል ማርያም እንግዲህ ጣዕሟ ፍቅሯ ለኢትዮጵያውያን እንደ አዲስ አይነገርም። ምክንያቱም ሁላችንም ስንወለድ ጀምረን ስሟ እየተጠራ የተወለድን ስለሆነ ማለት ነው። ካህናቱ ስሟን እየጠሩ የተማሩ ስለሆነ እመቤታችን ቅድስት ድንግል ማርያም በእውነት ስሟን ሳይጠራ የሚውል ኢትዮጵያዊ አይኖርም። የቻለ መልኳን ይደግማል፣ ውዳሴዋን ይደግማል፣ ቅዳሴዋን ይቀድሳል። ያልቻለ ሰአሊ ለነ ቅድስት፣ ቅድስት ሆይ ለምኝልን፣ ድንግል ሆይ ለምኝልኝ እያለ ባጭሩ ሰአሊ ለነ ቅድስት፣ ድንግል ሆይ ለምኝልኝ፣ ቅድስት ሆይ ለምኝልኝ እያለ ይህንን ይጠራል ማለት ነው። ሌላው አቡነ ዘበሰማያት ብለን ልጇን እንደምናመሰግነው የዕለት እንጀራችንን ስጠን ብለን እንደምናመሰግነው ሁሉ አያይዘን ደግሞ ሰላም ላንቺ ይሁን ብለን እመቤታችን ቅድስት ድንግል ማርያምን በመልአኩ በቅዱስ ገብርኤል ሰላምታ እናመሰግናታለን። እና እመቤታችን ቅድስት ድንግል ማርያም ፈጥና የምትደርስልን፣ እመቤታችን ቅድስት ድንግል ማርያም ክብሯ ከፈጣሪ በታች ከፍጥረታት ሁሉ በላይ፣ እነ ቅዱስ ጊዮርጊስም ከእሷ በታች ናቸው። ዛሬ የምናከብረው አጥቢያችን ነው ብለን ሁላችሁ መጥታችሁ ቅዳሴውን አስቀድሳችሁ ቁጭ ብላችሁ ትምህርቱን የምትማሩለት በረከቱን ቃል ኪዳኑን እንድንሳተፍ ሁላችንም ወደ ቦታው የመጣ ነው። ታላቁ ሰማዕት ሊቀ ሰማዕታት ቅዱስ ጊዮርጊስ ክብሩ ቃል ኪዳኑ ከእመቤታችን ከቅድስት ድንግል ማርያም በታች ነው። እሱም ራሱ እመቤቴ ሆይ ብሎ ነው እመቤታችንን የሚያመሰግነው። እየሰማችሁ ነው። እመቤቴ ሆይ ብሎ፣ አዎ፣ ሕዝብሽን ጠብቂ፣ አስራት አድርጎ የሰጠሽን ኢትዮጵያን ባርኪ ብሎ ስለ ኢትዮጵያ የሚጸልይ እመቤታችን ቅድስት ድንግል ማርያምን የሚማጸን ታላቅ ሰማዕት ነው። እኛም እንደ ሰማዕቱ እንደ ቅዱስ ጊዮርጊስ እመቤታችንን እናመሰግናለን፣ እሱንም አማልደን ብለን እንጸልያለን። እና ምዕመናን የሰማዕቱ የቅዱስ ጊዮርጊስ የእመቤታችን የቅድስት ድንግል ማርያም በረከታቸው ቃል ኪዳናቸው ለሁላችን ይክፈለን። እናንተም ቅድም እንዳልኳችሁ ቦታችሁን ጠብቁ። ከሰበካ ጉባኤው ጋር በመነጋገር የልማት ስራዎች የሚሰሩትን ስሩ። አዎ ሰበካ ጉባኤው የሚጎለው ነገር ምንድን ነው ብላችሁ ጠይቁ። በእውነት ይሄ ቦታ ጥንታዊ ቦታ ነው። እንደዚህ መቀዛቀዝ የለበትም። የዚህ አካባቢ ተወላጆችም ሆኑ የቅዱስ ጊዮርጊስ ወዳጆች በጎባም በሮቤም ያሉት ቢያንስ በወር አንድ ጊዜ በእንደዚሁ አይነት በበዓሉ እንኳን እየመጡ እንዲያገለግሉ አድርጉ፣ አነቃቋቸው። በዛሬው ዕለት እኮ የቅዱስ ጊዮርጊስ ማህበርተኞች የቅዱስ ጊዮርጊስ ጽዋ የሚከፍሉ በየመንደሩ አሉ። ግን መጀመሪያ ጽዋ ከመክፈላቸው በፊት ለምንድን ነው መጥቶ ቤተክርስቲያኑ የማይሳለሙት? ከዛ በኋላ እኮ ይደረሳል። መቼም በእርግጠኝነት አሁን 3 ሰዓት ቢሆን ከ3 ሰዓት በፊት ማህበር የሚከፍል ሰው አለ እንዴ? በየቤቱ በየቦታው አይገኝም። ስለዚህ መጥተው ተሳልመው ለማህበራቸው ቢሆን ይደርሳሉ ማለት ነው። እና የቅዱስ ጊዮርጊስ ማህበር የት የት ነው ያለው? ካህናቱም ሰበካ ጉባኤው የት የት ነው ያለው ብላችሁ በያሉበት ቦታ ሄዳችሁ ይህንን ቦታ የምታጠናክሩበትን መንገድ ማመቻቸት። አባቶች ካህናትም የእናንተ ልጆች ናቸው ማህበር የሚከፍሉት። ስለዚህ ማህበር የሚዘከረው አስቀድማችሁ በጠዋት ቅዳሴ አስቀድሱ።
ባትችሉ መጣችሁ እንኳን ገድሉን ታምራቱን ሰምታችሁ ደጅ ደርሳችሁ እጅ ነስታችሁ ተመለሱ በሏቸው። ከዚህ በኋላ ነው ዝክር የሚዘከረው። ይኸው ካህናቱ ቀድሰው ሌሊት አገልግለው አይደለ ሊባርኩላችሁ የሚወርዱት እንዴ? እቤት ተኝቶ ወደ ዝክር የሚሄድ ካህን አለ? በተለይ ደግሞ እዚህ አጥቢያ የሚያገለግሉት ሌሊት አገልግለው ቅዳሴ ቀድሰው እኮ ነው የቅዱስ ጊዮርጊስን ማህበር በየቤቱ የሚዘክሩላችሁ። ታዲያ ምዕመናን ውስጥ ልክ እንደነሱ መጣችሁ አገልግላችሁ ለምንድን ነው ወደ ማህበሩ ማትሄዱት? መስተካከል ያለበት ነገር ይሄ ነው። ይሄ ነገር ይስተካከል። እንዳው በእውነት እኛ እንኳን አይደለም ለዚህ ቦታ ብቻውን ለሌላ አጥቢያ ትተርፋላችሁ ብለን ተስፋ የምንጥልበት ደብር ነው። እንደ ታላቅነቱ፣ እንደ ቀዳማዊነቱ፣ እንደ ቀዳማዊነቱ፣ እንደ ታላቅነቱ ይሄ ደብር ከሌላ ጋር ሊዳበል ሳይሆን ለሌሎቹ እንኳን እዚያ አካባቢ ላላሉት አባት ሆኖ መሪ ሆኖ ይታያል ነውና ለወደፊቱ የዛሬ ወርም እንግዲህ አንድ ሰው መጥቶ እንደዚህ ይጎበኛችኋል። ቁጥራችሁ ግን ከዚሁ በዝቶ እንዲታይ ነው። ሁላችንም ለጸሎት እንነሳ።
አሁን የምንገኘው በባሌ ሀገረ ስብከት ጎባ መካነ ሰማዕት ቅዱስ ጊዮርጊስ ቤተክርስቲያን ስር አቡነ ገብረ መንፈስ ቅዱስ ዋሻ ጸበል ወይም ቤተክርስቲያን ግቢ ውስጥ ነው። እንደምትመለከቱት የድሮ ዋሻ ይሄንን ይመስላል። ጸበሉ ያለበት ቦታ ግቢው ይሄ ነው የምትመለከቱት ማለት ነው። ዙሪያው ታጥሮ ተከብሯል። እንግዲህ ውስጡንም ገብተን አይተናል። የጸበል ቦታው አለ። ለዚሁም ለቤተ መቅደስ አገልግሎት የሚውል ዋሻውም አለ ውስጡ ማለት ነው። ይሄ የምትመለከቱት ወደዛ ተሻግሮ ያለው ቦታ ቦታውን በማስፋፋት የተሰራ መሰብሰቢያ አዳራሽ ነው። እንደዚሁም ደግሞ እዛ ጋር ካህናት አባቶች፣ የሀገር ሽማግሌዎች እየጎበኙት ያለበት ቦታ አለና እሱንም የምናይ ነው የሚሆነው። ይህ ድልድዩዋ ናት። አሁን በአቡነ ገብረ መንፈስ ቅዱስ በዋሻው ቤተክርስቲያን ነው ክልል ውስጥ ነው ያለው። ይሄ አሁን በተወሰኑ በጎ አድራጊዎች እየተቆፈረ ያለ አዲሱ ዋሻ ነው። አሁን ታቦቱ እየወጣበት ያለበትም ቦታ ይሄ ነው። የጉድጓዱ የምትመለከቱት እንደዚሁ መሰረት ወጥቶ በጥሩ ሁኔታ አብሮ ከዋሻው ጋር የሚሰራ ቤተክርስቲያን እንዳለ ነው እንግዲህ ቦታው ላይ ያሉት የጠቆሙን። ይሄ ከዋሻው እየተቆፈረ የወጣው አፈር አሸዋ ነው። እንግዲህ ቦታውን የማስፋፋት ስራ ተሰርቶ አሁን የምትመለከቱት መኪኖቹ የቆሙበት ቦታ ሁሉ በዚሁ በዋሻው ቤተክርስቲያን ስር ተጠቃሏል። ድንበሩ አጠቃላይ ዙሪያው የታጠረ ነው። እንግዲህ እንዳየነው ያሉትን ነገሮች ለማስተካከል እንደዚሁም ደግሞ መዋቅሩን በጠበቀ መልኩ ስራዎች መከናወን እንዲችሉ ዛሬ አንዳንድ የአስተዳደር ስራዎች ለመስራት እዛ ቦታው ላይ ተገኝተን ነው። ከሀገረ ስብከቱ መጋቤ ምስጢር ቆሞስ አባ ሰርጸ ሚካኤል፣ እኔም ዲያቆን መሰለ፣ የወረዳ ቤተ ክህነቱ ኃላፊ ቀሲስ አያልቅበት አሉ። በመካነ ሰማዕት ቅዱስ ጊዮርጊስ ቤተ ክርስቲያን የሚያገለግሉ በዚያው አካባቢ ትልቅ ስራ የሚሰሩ የሀገር ሽማግሌዎችም አሉ፣ እንደነ አቶ ንጉሴ ያሉ አባቶች፣ እንደዚሁም የቀድሞ ሰበካ ጉባኤም አሉ። በተለይ አሁን ስራቸውን ጨርሰው አዲስ ሰበካ ምርጫም እየተከናወነ ስለሆነ አዲስ የተጠቆሙትም ሰበካ ጉባኤ አባላትም እነሱም ተገኝተው ያሉትን ነገሮች ለማስተካከል እዚህ ቦታ ላይ በተለያየ መንገድ በጎ ስራ ከሚሰሩ ወጣቶች ጋር በፊትም ተቋቁሞ የነበረ ኮሚቴም ስለነበረ ከእነሱም ጋር በመነጋገር ያለውን ሂደት በአግባቡ ለማስቀጠል እየተነጋገርን ነው ያለ ነው። እንግዲህ ይሄ ሁሉ ዶዘር መጥቶ የማስፋት፣ መንገድ የመጥረግ ስራዎች፣ የተለያዩ ስራዎች ተከናውነዋል። ይህም የምታዩት ቦታ በሰፊው ተይዞ እንደዚሁ የማሳረስና ድንች ምንም የመትከል ስራዎችን ጀማምረዋል። እንግዲህ ቦታው ላይ አሁን ወደ አዳራሹ ለተወሰነ ውይይት እየገባን ነው የምንገኘው። ቦታው እጅግ ያማረ የተዋበ ነው። ብዙ ለውጦችም ይታዩበታል። ይህንን እንግዲህ ከአካባቢው ማህበረሰብ ጋር፣ ህዝበ ክርስቲያን ጋር በመነጋገር የሰበካ ጉባኤው በአባትነት በበላይነት ስራዎችን እየተከታተለ የሚያሰራበት፣ የጀመረው የልማት ስራን ተጠናክሮ የሚቀጥልበት ሁኔታ ለማመቻቸት ነው ሀገረ ስብከቱ ዛሬ በልዑካን አማካኝነት እዚህ ቦታ የተገኘ ነው ማለት ነው። እንግዲህ ሁሉ ነገር የሚከናወነው እግዚአብሔር ሲፈቅድ ነውና እግዚአብሔር ፈቅዶ ያሰብነው እንዲሳካ፣ የተሻለ ነገር ቦታው ላይ እንድናገኝ፣ ከጻድቁ አቡነ ገብረ መንፈስ ቅዱስም በረከት እንድንቀበል የእርሱ የአምላካችን ቅዱስ ፍቃዱ ይሁንልን። በተለያየ ቦታም ያላችሁ ይህንን ቪዲዮ ለማየት እድሉን ያገኛችሁ እንደው በተለያየ መንገድ ወደፊት በሚወጡት ለስራ በሚያመች ሁኔታ በምናወጣቸው በሚቋቋሙት አካላት አማካኝነት የተለያየ ድጋፍንም ማድረግ የምትችሉ መሆኑን በዚሁ ለመጠቆም እወዳለሁ። እግዚአብሔር ከሁላችን ጋር ይሁን። ይህ የዲያቆን መሰለ ሞላ ዩቲዩብ ቻናል ነው።